እንቀጥላለን።
ዋሻ ሌላ ሚስት ሲጨምርባችሁ እንዴ! Bible ላይ አለ፣ ከአንድ በላይ ሚስት ከአንድ በላይ ብትመኝ ዝሙት እንደሆነ የሚያስተምር ማለት ነው።
የእኛ የ Bible Academy ምሩቅ ጎበዝ ነሽ፣ ግን በመሳሳት ላይ በጣም ጎበዝ ነሽ። በባለማወቅ ላይ ምርጥ ጎበዝ ነሽ አንቺ ማለት ነው። ወደ ማወቅ ግን መምጣት አለብሽ። ትልቁ እውቀት ያለው እስልምና ላይ ነው። Bible ላይ ምንድን ነው ያለው? ከአንድ በላይ መጋባት ዝሙት ነው ይላል Bible ላይ። አለ አላለ ለእኛ መረጃችን አይደለም። በመጀመሪያ ደረጃ ሊል ይችላል። ከትላንት ወዲያ ተጨምሮበት ሊሆን ይችላል። ካለፈው ዓመት ወዲህ ተጽፎበት ሊሆን ይችላል። እንዲህ አይነት ባህሪ ስላለው መጽሐፉ ማለት ነው። ነገር ግን እንዲህ የሚለውን ጥቅስ ለምን አትናገሪም? እንደው ምንድን ነው ያልሽው? ቆይ እስቲ እናዳምጥሽ ትንሽ።
ከፈለሽ በውስጥ መንገድ ግቢና እኔ ፈልጌ ምናምን ቁጥሩን ልክ
ሌላውን ንግግርሽን አደባባይ ላይ እያወራሽ ጥቅስ ለመስጠት ውስጥ መስመር ያስፈልጋል። ጥቅስ ለመስጠት ለምን ይሄ ሁሉ ሰው ያንቺን ጥያቄ የሚያዳምጠው ህዝብ ማለት ነው። ለምሳሌ ይሄ የቴሌግራም group ኣችን ውይይት ነው። ስንት ሰው ነው ያለው? 4700 ሰው አለ። 4700 ሰው ያንቺን ጥያቄ እያዳመጠ ነው። ወይ በዚህ ዙሪያ ላይ በመጽሐፍ ቅዱስ በ Bible ኣችን አንቺ እንዳልሽው ማለት ነው። Bible ን ግን መጀመሪያ ታውቂዋለሽ ወይ ነው? በደንብ ታውቂዋለሽ? አንብበሽዋል? ከብሉይ እስከ ሐዲስ ኪዳን ድረስ ያለውን፣ በብሉይና በሐዲስ ኪዳን መሀል ያለውን ልዩነት፣ ወይ ደግሞ የኦርቶዶክስን የቀኖና 15 መጽሐፍት፣ 15 ነው የተባለው፣ ለነገሩ እስከ 18 ከፍ ይላል። ይሁን፣ የካቶሊክንስ ታውቂዋለሽ? Bible ብለሽ ተማምነሽ የተናገርሽለትን መጽሐፍ ታሪኩን ታውቂያለሽ ወይ? በእነማን እንደተጻፈስ ታውቂያለሽ? የፈጣሪ ቃል የቱ ነው ከ Bible ውስጥ? የሰው ቃል የትኛው ነው? ለይተሽ ታውቂያለሽ ይህንን? እና ገና ይችን ሳታውቂ Bible ውስጥ አለ ከአንድ በላይ ማግባት ዝሙት ነው ይላል የሚለውን እስቲ ፈቷን የሚያገባ ያመነዝራል የሚል ሊኖር ይችላል። የፈታችን ሴት ማግባት ማመንዘር ነው ይላል መጽሐፍሽ። ይሄ ደግሞ አንቺ ከምትይው ጋር አይገናኝም። ከአንድ በላይ ማግባት ዝሙተኝነት ከሆነ ሰለሞን ዝሙተኛ ነው ማለት ነው። ንጉሱ ሰለሞን የንጉሱ ዳዊት ልጅ ጻድቅ የሆነው፣ እንዲሁም እግዚአብሔር በብሉይ ኪዳን ላይ ምን ብሎታል? እሱን አንደኛ ዜና መዋዕል ማለት ዜና መዋዕል ቀዳማዊ ምዕራፍ 22 ቁጥር 10 ላይ እሱም ልጅ ይሆነኛል፣ እኔም አባት እሆነዋለሁ፣ ለስሜም ቤትን ይሰራልኛል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለንግስና ማብቂያ የለውም ብሎታል። ማን? እግዚአብሔር። ማንን? ሰለሞንን። ልጅ ይሆነኛል ብሎ የእግዚአብሔር ልጅ ተብሏል ሰለሞን። እሱ 1000 ሚስት ያግበሰበሰው እንደው ከነሱ ከእያንዳንዳቸው ምናልባት አምስት አምስት ልጅ ቢወልድ ማለት ነው። እንደ መጽሐፉ calculation ነው የምጠይቀሽ። አምስት አምስት ልጅ ቢወልድ ስንት ነው የሚሆነው? 5 ጊዜ 5 ስንት ነው? 25። 25,000 ነው የሚሆኑት። ወደ 25,000 አይደለም። አምስት ጊዜ አንድ፣ አምስት ጊዜ አንድ 50፣ ወደ 50,000 ይሆናሉ መሰለኝ። 5,000 ነው 50,000 ነው የሚሆኑት ልጆቹ ብቻ። ያውቃቸዋል ወይ ነው ዋናው ነገር። እዚህ ላይ ልመጣ ነው የፈለግኩት። ያውቃቸዋል እነዚህን ሁሉ ቁጥር? እሺ፣ እነኛ 1000ዎቹ ሚስቶቹ እንደው አላውቅም እንግዲህ አስተዳደራዊ ሁኔታቸውስ እንዴት ነው? 1000፣ አንቺ እዚህ ጋር እኮ ከአንድ በላይ ሁለትና ሶስት አራት በዝቶብሽ ጉድ እያልሽ ነው። የዳዊትስ 22ቱ ቅድም ተጠቅሷል፣ ሁለተኛው record ላይ ወይም ቪዲዮ ላይ ማለት ነው። እኔ ይህ የሚቀመጥ አንቺ ችለሽ የምትመልሺው ጥያቄ አይደለም። በነገራችን ላይ ግን የአንቺን ጥያቄ በርካታ ህዝብ፣ ብዙሃኑ ህዝብ ስለሚሰማው፣ ፌስቡክ ላይ ስለሚወጣ፣ ይቺ ንግግርሽን ሳትጠብቂያት ስለተናገርሽ አንቺ ጋር ያለውን ጉድ ልናገር ስለምፈልግ ነው። ተግባባን። ከቅንነትም አንጻር መተሽ ጠይቂ፣ የፈለግሽንም ስሜት ይዘሽ መተሽ ጠይቂ። ለአንቺ መልስ መሆን ያለበት ነገር ስለሆነ ነው ይሄ። ከዚህ አንጻር ነው የምንጠይቅሽ ማለት ነው። እና የተጠየቅሽን ጥያቄ መልሱን ታመጫለሽ። እስቲ።
እሺ፣ ከአንድ በላይ ሌላ ማማየት ዝሙት እንደሆነ ማለት ነው። እሺ።
እኔ በበኩሌ እሺ አላልኩም። ምክንያቱም የለም፣ ጥቅሱን አላመጣሽም። እንደውም ጠይቄሽ ነበረ፣ record ላይ ያመጣሽው ነገር የለም። ብታመጪ ያው ጠይቄያለሁ።
بسم الله الرحمن الرحيم። በቴሌግራም group ኣችን ላይ ታዳሚ የሆናችሁ ሙስሊሞች በሙሉ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁ። እንዲሁም ክርስቲያን ወገኖች። ሲቀጥል መቅደላዊት የምትናገሪውን ንግግር ሰምቼ ነው የገባሁት። Bible ላይ ከአንድ በላይ ማግባት ዝሙተኝነት እንደሆነ የሚናገር አለ። በውስጥ መስመር ነይና ሰጥሻለሁ እያልሽ ነው። ለማፌዝም የምትፈልጊ ነው የሚመስለው። ንግግርሽን እዚህ ላይ እያወራሽ ጥቅሱን ለመስጠት ጊዜ ጓዳ ለምን አስፈለገ? እዚሁ ላይ post አድርጊው፣ እኔ ራሴ ፈልገዋለሁ። ከአንድ በላይ ማግባት ዝሙተኝነት ነው የሚለውን ጥቅስ እዚህ ላይ post አድርጊው፣ ወይም ደግሞ መጽሐፉን ምዕራፉን ከነ ቁጥሩ ወይም ከነ ጥቅሱ እዚህ ጋር አስቀምጪው፣ ጠብቅ።
እሺ፣ እንደዚህ የሚል ጥያቄ ተጠይቀሽ ነበረ። እንግዲህ ያው እየጠበቅንሽ ነው፣ still መልሱን እስከምታመጪ ጊዜ ድረስ ማለት ነው። መልሱን ካመጣሽ እናዳመጥና የቱ ጋር እንደሆነ ጥቅሱ እኛም እናነበዋለን ገብተን፣ ችግር የለም፣ በጋራ ስለምናነበው መጽሐፉ እና እንዲህ አይነት አካሄዶቻችሁንም እያስተናገድን ነው፣ ችግር የለም። በእስልምና ከአንድ በላይ ማግባትን እያነሳችሁ በየጊዜው የምትጠይቁት ሙስሊም ሴቶችን ለማሸማቀቅ፣ ሙስሊሞችን ለማሳፈር፣ አንገት ለማስደፋት ይመስላል። ነገር ግን በእስልምናችን ከአንድ በላይ መጋባት ፍቃድ እንጂ እንደ ሰላት ግዴታ ነው፣ የአንድ የአማኝ ግዴታው ነው ስግደት እንደሚባለው አይደለም። ስግደት ለምሳሌ ለሰለሙ ሰዎች በወቅቱ በስርዓቱ ተከትለው መልእክተኛውን በመከተል መስገድ ግዴታ ነው። ይሄ የእምነት ግዴታዬ ነው፣ ወድጄ የተቀበልኩት ስለሆነ እሰግዳለሁ። ሳልሰግድ ብቀር እንደናንተ ከሃዲ ነው መሆነው ማለት ነው። ግልጽ ነው። ያ እንዳይሆን እሰግደዋለሁ። Okay። ጋብቻውሳ ፍቃድ ነው። ፍቃድ በፈቃደኝ ወይም በፍላጎት የሚተገበር ጉዳይ ነው። ትዕዛዝ ግን በግዴታ የሚፈጸም ነው። ይህ በፈቃደኝነት የሚተገበረውን ነገር ሰዎች እንደ ራሳቸው አስተዳደራዊነት፣ እንደ ራሳቸው ማህበራዊ ሕይወት፣ እንደ ራሳቸው አቅም፣ እንደ ራሳቸው ደግሞ መፈቃቀድና መፈቃቀር እንዲሁም መፈላለግ አንጻር የሚተገብሩት ጉዳይ ነው። አይገናኝም እኮ ከግዴታ ጋር። ስለዚህ ይህንን በእናንተ በእስልምና በግድ እንትን ምንድን ነው ከአንድ በላይ አግቡ የሚል ትዕዛዝ አለ ብላችሁ የምትጠይቁ ብዙ ሰዎች አላችሁ። ከየቱ ጋር ነው ትዕዛዙ የመጣው? ማን ነው እሱ ትዕዛዝ አድርጎ ያመጣው? እንደውም ፈኢን ኺፍቱም አላ ተዕዲሉ ፈዋሂደተን ይላል። ሶስቱን አራቱን እስከ አራት ድረስ ፍቃድ ነው። ገደቡ አራት ድረስ ነው። የግድ አራት ንዱ አራት አግቡ ማለት አይደለም። የፈለገ ከዛም በላይ ማስተዳደርና ማግባት እፈልጋለሁ እችላለሁ የሚል ሰው ገደቡ እዛ ድረስ ነው ማለት ነው። ለእኛ ለነቢይ መሐመድ ግን ከዛም በላይ ነው። እንደ ነብይነታቸው ለእሳቸው የተፈቀደ ለእኛ ያልተፈቀደ አለ። ለእኛ ደግሞ ተፈቅዶ ለእሳቸው ያልተፈቀደ ነገር አለ። ምሳሌ ሰደቃን እኛ መብላት እንችላለን። እሳቸው ግን ሰደቃን አይበሉም፣ አይሰጥም ለእሳቸው ሰደቃ የአላህ መልእክተኛ ስለሆኑ ማለት ነው። በሌሊት ክፍለ ጊዜ ተነስቶ መስገድ ሰላተል ሌይልን ተሐጁድን መስገድ በእኛ ላይ ግዴታ አይደለም። ግን ምንዳው ከፍተኛ ስለሆነ ትልቅ የአምልኮ ተግባር ስለሆነ ሰው በተኛበት ሌሊት ተነስቶ መስገድን ያን መተግበሩ ዋጋው ከፍተኛ ነው ፈጣሪ ዘንድ። ያንን ፍለጋ ተነስቶ ይሰግዳል ሰው ማለት ነው። ዊትር የሚባለውን ስግደት በዛ ሰዓት ይከናወናል። ነቢይ መሐመድ ግን ዓለይሂ ሰላቱ ወሰላም በእሳቸው ላይ እንደ ፈርድ ሰላት ግዴታ ነው። እንዲህ አይነት ነገሮች በመካከላችን ልዩነት አሉ። የእሳቸውን ደረጃ የጠበቀ ልዩነት፣ የእኛን ደግሞ የመከተል የተከታይነት ደረጃችንን የጠበቀ ልዩነት ማለት ነው። በአንዱ እስልምና ላይ ሆኖ ያ ካልሆነ በስተቀረ ለእኛ እስከ አራት ድረስ ገደብ ነው ተብሏል። ወይ ይህ ለሰውነታችን የተፈቀደ፣ አምላክ ግን እንደ ሰዎች ሆኖ ከአንድ በላይ ሚስትን እንዳገባ መጽሐፋችሁ ላይ ተጽፏል። ያው ቅድም አነበብነው። ኦሆላና ኦሆሊባ በወጣትነታቸው አመንዝሮች ነበሩ። የት? ግብፅ ምድር ላይ፣ ግብፅ ምድር ላይ አመንዝሮች ነበሩ ይላል። ሁለቱን አግብቼ ልጆች ወለዱልኝ ይላል። ምን ማለት ነው? ይሄ ማለት ጋብቻን ቀጥታ ፈጣሪ እንደፈጸመ ተደርጎ ተጽፎበታል ነው። እኛ ፈጣሪ ሚስት አገባ የሚል እምነቱም የለንም። እንደዚህ አይነት መጽሐፍን አናስተናግድም። ትንቢተ ሕዝቅኤል ምዕራፍ 16ን አንብበናል። በኮረዳነትሽ ጊዜ እንደዚህ እንደዚህ ሆንሽ፣ በወደቅሽበትም ስፍራ እርቃንሽን ነበርሽ፣ በመጎናጸፊያም ሸፍኜ አነሳሁሽ፣ በዛም ሳልፍ በፍቅር የምትናደፊበት ጊዜ እንደደረሰ አወቅኩ ይላል። ምዕራፍ 16ን እስከ መጨረሻው አንብቡት ከፈለጋችሁ። ከዛም በኋላ እሳ በፍቅር የምትናደፊበት ጊዜ እንደደረሰ አወቅኩ፣ እኔም የጋብቻ ቃል ኪዳን ገብቼ የኔ የግሌ አደረግኩሽ ይላል። ማን ነው ባዩ? እግዚአብሔር። ማንን? ያችን እዛ ትንቢተ ሕዝቅኤል ምዕራፍ 16 ላይ የተጠቀሰችውን ሴትዮ። ከዛስ በኋላ በደም ተነክረሽ ነበረ፣ ያንን አጥቤ አለ። ከፍቅሩ ማግስት ነው።
በጋብቻው ማግስት በጋብቻ ደረጃ ያው ሰዎች ብዙውን ጊዜ ምናልባት ታውቂያለሽ አንቺ እንደ ክርስትናሽ በሶስተኛ ቀን ሰዎች ብር አምባር ሰበረልሁ እያሉ አሳፋሪ የሆነን ድርጊት ይፈጽማሉ። ስናገረውም እየከበደኝ ነው የማወራው። እንዲህ አይነት ሁኔታን ለፈጣሪ ባህሪ አድርጋችሁ ሰጥታችኋል። እዚህ ጋር መታችሁ የሰው ለሰው ጋብቻ ይገርማችኋል እንዴ? እዚህ ጋር መታችሁ ለምን ከአንድ በላይ አገባችሁ ብላችሁ ትከራከሩናላችሁ እንዴ? በዚህ ጉዳይ ልታሳፍሩን ትፈልጋላችሁ? የማናፍርበት የሆነ ትክክለኛ የሆነ ትውልድ የምናፈራበት ደግሞ መንገድ መሆኑን ስለምናውቅ እናከናውነዋለን። ነቢዩ መሐመድ ደግሞ ዓለይሂ ሰላቱ ወሰላም የፈጸሙት ነው፣ አድርገውት ያለፉት ነው። ጋብቻቸው የሰመረበት፣ ኢስላምን የበለጠ እንዲፈካ ያደረጉበትና በእስልምና እንዲህ አይነቱ ጋብቻ ትልቅ ደረጃ እንዳለው ያስተማሩበት ሂደት ነው። ምናልባት አንቺን አላቅም፣ እኔ የአንቺን ህይወት ስለማላቅ ብቻ አልናገርም እንጂ በዚሁ በፌስቡክ የትም ሳንሄድ በዚሁ በኢንተርኔት ምናልባት ከአንድ በላይ እስከ ሶስት አራት ፍቅረኛሞች ሊኖሩሽ ይችላሉ። ምን እናውቃለን እኛ? አንቺን በአንድ ፍቅረኝነት የያዘሽ ወንድ ቢኖርና እሱ ደግሞ አንቺ በማታውቂው መስኮት በሌላ አቅጣጫ ያው አጥር ዝላይ ሊያጧጡፍ ይችላል። ምን የምታውቂው ነገር አይደለሽ አንቺ የምታውቂው ነገር የለም። በእስልምና ግን እውቅና ተሰጥቶት ነው ከአንድ በላይ ሊያገባ ለሚፈልግ ሰው እውቅና በተሰጠው ሁኔታ። ለዚችም ኒካዋን የሚያደርግ የቅርብ ረዳቷ ወልይ ተጠሪ የሆነ ሰው ያስፈልጋታል። ለሁለተኛዋ ሚስት አገባለሁ ካለ እሷንም ልክ እንደዚሁ በህጋዊ መንገድ ነው ኒካህ ማድረግ ያለበት እንጂ መጀመሪያም በኒካህ በህጋዊ መንገድ አግብቶ ሌላዋን ዝም ብሎ አምጣና አስገባ ወደ ቤት የለም። እንደዚህ አይነት ነገር የለም በእስልምና። ይሄ ነው ከዚህ ውጭ ህገ ወጥ የሆነ ተግባር ዝሙት የሚባለው ማለት ነው። እናንተ የምትሉት አይደለም ዝሙቱ። እና እስቲ ይቺንም ከወዲሁ እንድትረጃት ያስፈልጋል። በርካታ አባቶች አንቺን አንድ ጥያቄ ልጠይቅሽ ነው። ይሄ ምንድን ነው? የአንቺ አባት አንቺን ከስንተኛ ሚስታቸው እንደወለዱሽ ታውቂያለሽ? አታውቂም። ምንም የምታውቂው ነገር አለሽ? ከመወለድሽ በፊት አባቶች ሌላ ሚስት ኖሯቸው አግብተው ፈተው እንደሆነ የምታውቂው ነገር አለ? ሳያገቡ በቅምጥነት ያስቀመጧቸው ስንት ቅምጦች እንዳሏቸው የምታውቂው ነገር አለሽ? አታውቂ። ምን ታውቂያለሽ? አሁን ይሄን መታሰብ አለበት ማለት ነው። ገብቶሻል? እዚህ ጋር አንቺ ፊት ለፊት መጥተሽ ሙስሊሞችን ብቻ አይደለም መጠየቅ ያለብሽ፣ ክርስቲያኖችንም ጠይቂ። ከአንድ በላይ ጋብቻ ክልክል ነው አይደለም? እንደገና አንዳንድ ሰዎች ለምንድን ነው ውሽማ የሚያስቀምጡት? ለምንድን ነው አንዳንድ ሰዎች ደግሞ እንደዚሁ ከአንድ በላይ እስከ ሶስት አራት ድረስ የሚያገቡት? ሞልቷል። የማናውቀው ነው፣ እናውቀዋለን በደንብ በክርስትና ራሱ። እኛ ያንን አይተን አይደለም ግን እስልምናን የምናስተምረው። እስልምናን በራሱ መረጃ ነው የምናስተምረው ሆነ የምንማረው። እስልምናን በራሱ መረጃ ነው የምንኖረው እንጂ ከሌላ በተቀነጨበ፣ ከሌላ በተወሰደ፣ ከሌላ ኮፒ በተደረገ አይደለም ማለት ነው። እሺ እመለሳለሁ። አሁንም በሌላ ቪዲዮ ምናልባት የማጠቃልላት አሁን ካሁን ቀጥላ ባለችው ሊሆን ይችላል بإذن الله።